የአየር ንብረት ለውጥና ስደትን የተመለከተ ዓለም አቀፍ ጉባኤ አዲስ አበባ እያስተናገደች ነው። በጉባኤው ላይ የኢትዮጵያ ተሞክሮ ቀርቦ ውይይት እየተደረገበት ነው። መድረኩ ከአየር ንብረትና ስደት ጋር በተገናኙ ጉዳዮች ላይም እየመከረ ነው። ምስክር ተስፋዬ በቀጥታ መስመራችን ላይ ገብቶ ስለ ጉዳዩ ሊነግረን ነው። ምስክር፣ እንደምን ውለሃል? በስብሰባው የተነሱ ሀሳቦችን አድርሰን።
አመሰግናለሁ ሌኩን፣ እንደምን ዋልክ? ተመልካቾቻችንም እንደምን ዋላችሁ። በዓለም አቀፍ ደረጃ እንግዲህ የሚደረገው የካርቱም ፎረም ወይ ደግሞ የካርቱም Process የተባለው ዓለም አቀፍ ጉባኤ አዲስ አበባ ውስጥ ተጀምሯል። የካርቱም Process ወይም ደግሞ የካርቱም ፎረም ተብሎ የሚጠራው ጉባኤ እንግዲህ የተጀመረው በሱዳን ዋና ከተማ ካርቱም ውስጥ ነው። ዓላማው ደግሞ እንግዲህ ከጊዜ ወደ ጊዜ እየጨመረ የመጣውን፣ በአፍሪካ ውስጥ እንግዲህ እየጨመረ የመጣውን የአየር ንብረት ለውጥና ስደትን ለመከላከል ወይም ደግሞ የጋራ ትብብርን ለመፍጠር ያለመ ፎረም ነው ማለት ነው። ይህ የካርቱም Process ዛሬ በአዲስ አበባ የተጀመረው ማለት ነው። እንግዲህ ለአፍሪካ ትልቅ ፈታኝ ከሆኑ ጉዳዮች ውስጥ አንዱ የአየር ንብረት ለውጥና ስደት ነው። የአፍሪካ ሕብረትም እንግዲህ ይህንን ችግር ከግምት በማስገባት በ2063 ለያዘው አጀንዳ የአየር ንብረት ለውጥና ስደትን እንግዲህ በዋናነት እንደ ችግር አንስቶ ለመፍትሄ እየተንቀሳቀሰ እንደሆነ የሚጠቀስ ነው። የአየር ንብረት ለውጥና ስደት ከፍተኛ የሆነ ቁርኝት አላቸው ወይም ደግሞ ቀጥተኛ የሆነ ግንኙነት አላቸው። የአየር ንብረት ለውጥ ካለ ስደት መኖሩ የግድ ነው ማለት ነው። የአየር ንብረት ለውጥ ካለ ድርቅ ይኖራል። የአየር ንብረት ለውጥ ካለ ጎርፍ ይኖራል። ሁለቱ ደግሞ ከኖሩ ደግሞ የምግብ እጥረት ይከሰታል ማለት ነው። የምግብ እጥረት ሲከሰት ደግሞ ሰዎች ወይም ደግሞ ዜጎች ከአንድ ቦታ ወደ አንድ ቦታ ለመሰደድ ይገደዳሉ ማለት ነው። ስለዚህ እነዚህን ሁለቱን ትልቁን ችግሮች ለመፍታት የተለያዩ ጥናታዊ ጽሁፎች ቀርበዋል። በአፍሪካ ደረጃ ማለት ነው። በምዕራብ አፍሪካ ውስጥ ከፍተኛ የሆነ ደረጃ የስደት መጠን መኖሩ ይታወቃል። እነዚህ በምዕራብ አፍሪካ ሀገራት ውስጥ የሚሰደዱ ስደተኞች እንግዲህ ለስደታቸው የተለያዩ ምክንያቶች ቢኖሩም ነገር ግጭት ለምሳሌ ሊኖር ይችላል። ለስደት እንደ ምክንያት ሊጠቀስ ይችላል። በግል ሰዎች ሊሰደዱ ይችላሉ። ለትምህርት ሊሰደዱ ይችላሉ። ነገር ግን ከነኚህ ምክንያቶች ጎን ለጎን የአየር ንብረት ለውጥ ከፍተኛ የሆነ አስተዋጽኦ እንደሚያደርግና እስከ ግማሽ ወይም ደግሞ 50% ያህሉን ስደት እንደሚሸፍን ጥናቶች በዚህ ጉባኤ ላይ አመላክተዋል ማለት ነው። ስለዚህ በአሁኑ ወቅት የአየር ንብረት ለውጥ በተለይ በአፍሪካ ማለት ነው ለስደት ከፍተኛ የሆነ አስተዋጽኦ እያበረከተ እንደሚገኝ የጋራ መግባባት ተደርሷል በዚህ ጉባኤ ላይ ማለት ነው። በዚህ ጉባኤ ላይ የኢትዮጵያ ተሞክሮም እንግዲህ ቀርቧል ማለት ነው። ኢትዮጵያ እንግዲህ እንደ ማንኛውም የአፍሪካ ሀገር የስደትም ተጠቂ ነች፣ የአየር ንብረት ለውጥም ተጠቂ ነች። ባለፉት ጥቂት ወራት እንኳን ብናይ በኢትዮጵያ በአየር ንብረት ለውጥ ምክንያት እንግዲህ ድርቅ ተከስቷል። በአየር ንብረት ለውጥ ምክንያት እንግዲህ ጎርፍ ተከስቷል። ይህ ደግሞ እንግዲህ በዜጎች ሕይወት ላይ ከፍተኛ ጫና ማሳደሩ የሚዘነጋ አይደለም። በጉባኤው ላይ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ተስፋዬ ይልማ ተገኝተው ነበረ። እሳቸው እንዳሉት እንግዲህ ከ2019 ዓመተ ምህረት እንደ አውሮፓውያን አቆጣጠር ወዲህ ለ3 ዓመታት ኢትዮጵያ ባሳረፈችው የአረንጓዴ አሻራ ምክንያት በቢሊዮን የሚቆጠር እንግዲህ ችግኞች መተከላቸውን አንስተዋል። እነዚህ ችግኞች ከተተከሉ በኋላ እንግዲህ በኢትዮጵያ የሚስተዋለው ጎርፍ፣ በኢትዮጵያ የሚስተዋለው ድርቅ እንግዲህ ከጊዜ ወደ ጊዜ ወደ መስተካከሉ ደረጃ እየመጣ እንደሚገኝ አምባሳደሩ ለጉባኤ ተሳታፊዎቹ ተናግረዋል ማለት ነው። አምባሳደሩ በዚህም አጋጣሚ እንግዲህ የጉባኤ ተሳታፊዎቹ ለአፍሪካ ሀገራት ማለት ነው ይህንን አረንጓዴ አሻራ ተቀብለው እነሱም ወደ ተግባር እንዲያውሉት አምባሳደሩ ጋብዘዋል ማለት ነው። የአረንጓዴ አሻራ በዚህ ደረጃ እንግዲህ በጉባኤው ላይ በተሞክሮነት ለመቅረብ ችሏል። ከዚሁ ጎን ለጎን እንግዲህ የአየር ንብረት ለውጥና ስደትን አንድ ሀገር ብቻውን ሊፈታው የሚችል ችግር አይደለም። ለምሳሌ ኢትዮጵያ ከአየር ንብረት ለውጥ ችግርና ከስደት ነፃ ነች ብንል እንኳን ሌሎች ሀገሮች፣ ጎረቤት ሀገሮች ከዚህ ችግር ነፃ ካልሆኑ የኢትዮጵያ ከዚህ ችግር ነፃ መሆን ብቻውን መፍትሄ አያመጣም ወይም ደግሞ ከችግር አያድናትም ማለት ነው። ለምሳሌ ኢትዮጵያ ነፃ ሆና ሱዳን ነፃ የማትሆን ከሆነ ስደት መኖሩ አይቀርም ማለት ነው። ወይም ደግሞ ጅቡቲ ነፃ ካልሆነች ስደት ወደ ኢትዮጵያ መምጣቱ አይቀርም ማለት ነው። ስለዚህ በጉባኤው ላይ የተመለከተው ነገር ምንድነው? ይህንን ችግር ለመፍታት፣ እነዚህ ችግሮች ዘላቂ መፍትሄ ለማምጣት አገራት በትብብር መስራት እንደሚገባቸው ተመልክቷል ማለት ነው። ችግሩ የጋራ ነው፣ እንደዚሁም ደግሞ መፍትሄውም የጋራ ካልሆነ በስተቀር ብዙ ርቀት ሊያስኬድ እንደማይችል እንግዲህ በጉባኤው ላይ ተመላክቷል ማለት ነው። በዚህ ደረጃ ነው እንግዲህ ጉባኤው በመካሄድ ላይ የሚገኘው። ጉባኤው 3 ቀን ያህል ይቆያል እስከ ከነገ ወዲያ ድረስ ማለት ነው። በማታ የዜና ወጃችን እንግዲህ ተጨማሪ እንግዶችን ይዘን የኢትዮጵያንም ተሞክሮን ይዘን የምንቀርብ ይሆናል። ለአሁኑ ግን አመሰግናለሁ።